በረከት ጸሎታቸው እንዲረዳን የእግዚአብሔር ፈቃድ ይሁን። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 19 ላይ ኢካቦድ የሚል ቃል ተጽፎ እናገኛለን። የታላቁ የልዑል እግዚአብሔር ካህን የኤሊ ልጅ ፊንሐስ የምትባል ሚስት ነበረችውና እስራኤል በመከራ በወደቁ ጊዜ በምጥ ተጨንቃ የወለደችውን ልጇን ኢካቦድ ወይም ክብር ከእስራኤል ለቀቀ ብላ የጠራችው ስም ነው። ይሄ ኢካቦድ የሚለው ስም። እስቲ ሁላችሁም ኢካቦድ በሉ። እስቲ ኢካቦድ በሉ። ክብር ከእስራኤል ለቀቀ ማለት ነው። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 19 ላይ ይሄንን ቃል እናነበዋለን። ዘመኑ ዘመነ መሳፍንት የሚባል ዘመን ነው። እስራኤል ማዕከላዊ መንግስት ያልነበራት ዘመን ማለት ነው። ዘመነ መሳፍንት ማለት ህዝቡ በየጎጥ በጎሳ የሚመራበት የሚተዳደርበት ማዕከላዊ መንግስት የሌለው ዘመን ነው። በዚያ ዘመን ሁሉም ሰው የሚወደውን የሚያደርግበት ዘመን ነው። ሃይ ባይ የሌለበት ዘመን ማለት ነው። በዚህ በመጽሐፈ መሳፍንት ምዕራፍ 21 ቁጥር 25 ላይ በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረምና ሁሉም በፊቱ መልካም መስሎ የታየውን ያደርግ ነበር የሚል ቃል ተጽፎ እናነባለን። ማዕከላዊ አስተዳደር ስለሌለ እረኛ የሌለው ሕዝብ ስለሆነ ሁሉ እንደወደደ ያደርጋል። በዚያ ዘመን እግዚአብሔርን መፍራት በምድሪቱ ላይ አልነበረም። አንዳንዴ ስናስበው የዛሬቱን ኢትዮጵያ ይመስላል። በእርግጥ ሀገራችን ኢትዮጵያ ከ18ኛው መቶ ክፍለ ዘመን በፊት ኢትዮጵያ ማዕከላዊ መንግስት በይፋ እስከተቋቋመባት ዘመን ድረስ የነበረው ዘመን ዘመነ መሳፍንት ይባላል። አጼ ቴዎድሮስ በኢትዮጵያ ማዕከላዊ መንግስት እንዲቋቋም ከፍተኛ ድካም እንደደከሙ፣ ብዙ ህዝቦችን ወይም ብዙ ነገስታትን ያስገብሩ እንደነበረ የዚህ የንጉሱ ዜና መዋዕል ይናገራል። ከዚያ በፊት ግን የኢትዮጵያ ክፍለ ሀገራት በየሀገሩ ሀገረ ገዥ ወይም ደግሞ የዚህ ሀገር ንጉስ፣ የጎጃም ንጉስ፣ የሸዋ ንጉስ፣ የወሎ ንጉስ እየተባለ ህዝቡ ተለያይቶ የሚኖርበት ዘመን ነው። ዛሬ ግን ኢትዮጵያ ማዕከላዊ መንግስት ያላት ቢመስልም ሁላችንም በጎሳ፣ በመንደር፣ በአጥር፣ በቋንቋ ተወስነን ማዕከላዊ መንግስቱም ተዳክሞ ሀገሪቱ የተፈታች ትመስላለች። እግዚአብሔር ኢትዮጵያን ያስባል።
አሜን።
እግዚአብሔር ምድራችንን ያስባል። እንደዚህ ያለ ዘመን ሲሆን ህዝብ መከራ ውስጥ ነው የሚወድቀው። በዚያ ዘመን በእስራኤል ማዕከላዊ መንግስት ስላልነበረ እግዚአብሔር በነቢዩ በሳሙኤል አማካይነት ሳኦልን ለህዝቡ ጠባቂ አድርጎ እስካስነሳበት ድረስ የነበረው ዘመን ዘመነ መሳፍንት ይባላል። ታዲያ በዚያ ዘመን የእግዚአብሔር መቅደስ አገልጋዮች ካህናትን ሁሉ እግዚአብሔርን ማገልገል ቸል ያሉበት ዘመን ነበር። ሰው ሁሉ እግዚአብሔርን ከማምለክ ቸል ያለበት ዘመን ነው። ወዳጆቼ ሰው እግዚአብሔርን ቸል ቢል ወዴት ያመልጣል? እስራኤል በአንድ ዘመን እግዚአብሔር ቸል እንዳሉት ሲናገር በዚህ በዕብራውያን መልእክቱ ላይ ቅዱስ ጳውሎስ እስራኤል እኔን ቸል ብለውኝ ነበርና እኔም ቸል አልኳቸው ይላል። ምን አልኳቸው? እግዚአብሔር ቸል አይበለን። እግዚአብሔር የተወለት ምን እንሆናለን? እግዚአብሔር የረሳለት ምን እንሆናለን? የመጀመሪያው ያ ዘመን ሰዎች እግዚአብሔርን ቸል ያሉበት ዘመን ነው። ሁለተኛው ያ የዘመነ መሳፍንት ዘመን ሀገር በልጆች ምክር የምትመራበት ዘመን ነበር። ሀገር በልጆች ምክር ነበር የምትመራው። ሽማግሌዎች አይደመጡም ነበረ። የታላቁ ቤተ መቅደስ የካህኑ የቤተ መቅደሱ አባት የካህኑ የኤሊ ልጆች እንኳ የአባታቸውን የእግዚአብሔር ምክር አልሰማ ያሉበት ሀገር በልጆች ምክር የምትተዳደርበት ዘመን ነበረ። ያ ዘመነ መሳፍንት እንደ ዛሬው ማለት ነው። ነገር እንደው እዛ እንዳይሆንብኝ ሁሉ ተጠቅልሎ ተወት ትላለህ። ለሀገር ደህንነት፣ ለሀገር ሰላም ዛሬ በየክልሉ ያሉ ጎረምሶች ሀገሯን ነፃ ያወጣ ነው እኛ ነን ነው የሚሉት አይደል? ልክ እንደዚያ ነበረ። ሀገር በልጆች ምክር የምትመራበት ዘመን፣ ሽማግሌ የማይደመጥበት ዘመን ነበረ። ይሄም ብቻ አይደለም፣ የእግዚአብሔር ድምፅ ብርቅ የሆነበት ዘመን ነበር። እግዚአብሔር በራእይ ወይም በሕልም የማይናገርበት ዘመን ነበረ። ከታላቁ ቤተ መቅደሱ ካህን ከካህኑ ከኤሊም የእግዚአብሔር ድምፅ የራቀበት ዘመን ነበረ። ይወጣል ይገባል ወደ መቅደሱ፣ እግዚአብሔር ግን አይናገረውም ነበር። ልጆቹ በመቅደሱ ውስጥ እግዚአብሔርን መፍራት ትተው ነበረ። ዛሬም ምዕመናን ኢትዮጵያውያን የካህናትን ድምፅ፣ የጳጳሳቱን ድምፅ፣ የሊቃነ ጳጳሳቱን ድምፅ እኮ መስማት ትተናል። በእውነት ትተናል። ዛሬ የቤተ ክርስቲያን አባቶቻችን ድምፅ የሹክሹክታ ያህል አይሰማም። ማንም የአባቶቹን ድምፅ መስማት አይፈልግም። ሰው በስጋዊ ሐሳብ የተወሰደበት ዘመን ነው። በጣም ከባድ ዘመን። ምን እያልኳችሁ ነው? በጣም ከባድ ዘመን፣ እግዚአብሔር መፍራት የሌለበት ዘመን ነው። በዚህ ዘመን ነው እግዚአብሔር አንድ ታናሽ ልጅ ያስነሳው ሳሙኤል የሚባል። ሳሙኤል የበፍታ ኤፉድ ለብሶ በእግዚአብሔር መቅደስ በሚያገለግልበት ዘመን ካህኑ ኤሊም በዚያ ነበረ ይላል። የኤሊ ልጆች ምዕመናኑም ጭምር በመቅደሱ ነውር ያደርጉ ነበረ ይላል። ምዕመናኑም ጭምር እግዚአብሔርን መፍራት ጠፍቶ ማለት ነው። ካህኑ ኤሊ በጣም ተቆጭቶ ልጆቹን ጠርቶ የምሰማባችሁ ነገር ጥሩ አይደለም፣ ሰው ሰውን ቢበድል እግዚአብሔር ይቅር ይላል፣ ሰው እግዚአብሔርን ቢበድል ማን ይቅር ይላል? ኧረ እባካችሁ ስሙኝ ይላቸው ነበረ። ልጆቹ አልሰማ አሉት። ታዲያ እግዚአብሔር አንድ ቀን ድምፁ በሚናፈቅበት በዚያ ዘመን፣ ራእይ ብርቅ በሆነበት ዘመን፣ የእግዚአብሔር ድምፅ ብርቅ በሆነበት ዘመን ቤተ መቅደስ ወደሚያገለግለው ወደ ታናሹ ብላቴና ወደ ሳሙኤል መጣና በመጨረሻው ጊዜ የሚሆነው ነገር የካህኑ የኤሊ ልጆች በዘመኑ ያሉትም ሕዝቦች ጭምር እግዚአብሔርን መፍራት አቁመዋል። ስለዚህ ታላቅ ሰልፍ ይሆንባቸዋል። የካህኑ የኤሊ ልጆች አፍኒንና ፊንሐስ ይሞታሉ። ካህኑ ኤሊም በእርጅናው መከራ ይወድቅበታል። እስራኤል ትፈታለች አላቸው። እስራኤል ምን ትላለች? ትፈታለች። ይሄንን መልእክት ነገረው። ደጋግሞ ሲጠራው ሳሙኤል ሳሙኤል ሲለው ሳሙኤል ወደ አባቱ ወደ ካህኑ ወደ ኤሊ ይሄድ፣ አባቴ ኤሊ ጠራኸኝ ሲለው አልጠራሁም ተኛ ይለው ነበር። በኋላ ግን እግዚአብሔር እንደሚጠራው ያውቅ ስለነበረ ሳሙኤል ኤሊ ቀድሞ እግዚአብሔር እንደዚህ ያናግረው ስለነበረ ያኔን ሊያናግረኝ እግዚአብሔር ድምፁ ናፍቆኛል፣ ግን ሊያናግር ይሆናልና ባሪያ ይሰማል ተናገር በለዋል። ባሪያ ይሰማል አለው። ዘርዝሮ ተናገረው። የተናገረውን ሁሉ በእግዚአብሔር ስም ይዤሃለሁ ንገረኝ ያለው የሚሆነውን ሁሉ ነገረው። ካህኑ ኤሊ አዘነ። ልጆች አልሰማ ብለውኛል፣ እርሱ እግዚአብሔር ነው የወደደውን ያድርግ አለ ይላል። እርሱ ማን ነው? የወደደውን ያድርግ። እግዚአብሔር ነው እሱ የወደደውን ያድርግ አለ። ይሄ በሆነ ጊዜ ፍልስጤማውያን ተነሱባቸው ይላል ታሪኩ። ቶሎ ቶሎ ይላል። ፍልስጤማውያን ተነሱባቸው በሰልፍ ኃይለኞቹ እስራኤል፣ እግዚአብሔር አብሯቸው የሚሰራው እስራኤል፣ ባህር ከፍለው የተሻገሩ እስራኤል፣ ጠላቶቻቸውን ድል የነሱ እስራኤል፣ ጠላት ተነሳባቸው። ፍልስጤምን ሊወጉ ወጡ። በአንድ ቀን 4000 ሰራዊት ወደቀባቸው። እግረኞች በዚያ ምድረ በዳ ሲወድቁ አንድ ነገር አሉ። ሽማግሌዎች ሁሉ ተሰበሰቡና የእግዚአብሔርን ታቦት ስላልያዝን የቃል ኪዳኑን ታቦት ይዘን ስላልተሰለፍን ሊሆን ይችላልና ይሄ የመጣብን፣ ኑ የእግዚአብሔርን ታቦት ከመቅደሱ ከማደሪያው ይዘን ወጥተን ወደ ሰልፍ እንሂድ አሉ። ይሄ ለካ ልማድ ከአባቶች የተወረሰ ነው። ወደ አድዋ ለካ ታቦት ይወጣ እንዲሁ ነው። ግን እስራኤል ታቦቱን ይዘው ወጡ። ምክንያቱም የእግዚአብሔር ታቦት ከነሱ ጋር ሲሆን የሚሆነውን ያውቃሉ። ኢያሪኮን ዞረው ቅጥር አፍርሰዋል። ማንን ይዘው? የእግዚአብሔርን ምን ይዘው? ንገሩኝ። የእግዚአብሔርን ምን ይዘው? የእግዚአብሔርን ታቦት ይዘው። ዮርዳኖስን በደረቅ ተሻግረዋል። ማንን ይዘው? የእግዚአብሔርን ታቦት ይዘው። እንደ ወትሮ ሊያደርጉ፣ እንደ ልምዳቸው ሊያደርጉ የእግዚአብሔርን ታቦት ይዘው ካህናቱን አሰልፈው መለከት እያስነፉ እልልታ እያሰሙ በእልልታ እየጮሁ ወደ ፍልስጤማውያን መንደር መጡ። ወደ ፍልስጤማውያን መንደር ሲመጡ የፍልስጤማውያን መንደር በእልልታ አስተጋባች። በፍልስጤም ምድር ላይ ፍርሃት ወደቀባቸው ይላል። በዚያ እልልታ ውስጥ ግን እግዚአብሔር የለም። አያሳዝንም? በዚያ መዝሙር ውስጥ እግዚአብሔር የለም። በዚያ ሰልፍ ውስጥ እግዚአብሔር የለም። ወዳጆቼ አንዳንድ ጊዜ አገልግሎታችንን እንፈትሸው። እልልታችን ውስጥ እግዚአብሔር አለ ወይ? እስራኤል የሚሻላቸው አስቀድመው በእግዚአብሔር ፊት ቢወድቁ በድለንሃል ቢሉ ይሻል ነበረ። ግን በደለኞቹ እስራኤል እንደ ወትሮ ሊያደርጉ ታቦቱን ይዘው ሲወጡ የእልልታ ድምፅ ሲያሰሙ እግዚአብሔር ከእነሱ ጋር አልነበረም። እግዚአብሔር ከእርሱ ጋርማ ሲሆን እስራኤል ብዙ ነገር አይቷል። ኢያሱ ታስታውሳላችሁ፣ እግዚአብሔር ከእርሱ ጋር በነበረ ጊዜ እነኛን የአሕዛብ ነገሥታት እስኪጨርሳቸው ድረስ በገባኦን ፀሐይ ቆሟል። አያችሁ፣ እግዚአብሔር ፀሐይ አቁሞ ጠላቶቻችን እንድናሸንፍ ያደርጋል። ተፈጥሮ ሁሉ ለእስራኤል ይታዘዝ ነበረ። እግዚአብሔር ተለያቸው። ግን እንደ ወትሮ ይዘው ወጡ ታቦቱን። አንዳንድ ጊዜ ኢትዮጵያ ውስጥ የሚሆነውን ነገር ታያላችሁ። አብያተ ክርስቲያናት ለምንድን ነው የሚቃጠሉት? ካህናት ለምንድን ነው የሚታረዱት? ኦርቶዶክሳውያን ለምንድን ነው የሚሰደዱት? በጋራ እንድናለቅስ እግዚአብሔር ይርዳ። የሚሻለው ለቅሶ ነው። የሚሻለው ለቅሶ ነው። በየአደባባዩ የወጡ መጮህ አይደለም፣ ሰልፉ አይደለም፣ ለቅሶ ነው የሚበልጠው። ወዳጆቼ እውነቱን ነግራችኋለሁ። ማልቀሱ ነው የሚሻለው፣ መውደቁ ነው የሚሻለው። በደላችን ይሄን አመጣብን፣ የቀደመ ዘመናችንን መልስ ማለቱ ነው የሚሻለው። እስራኤል እልልታውን እያሰሙ መለከቱን እያስነፉ ታቦቱን አስከትለው ወደዚያ ወደ ፍልስጤም ምድር ወረዱ። የፈሩት ፍልስጤማውያን ጠጋ ሲሏቸው እስራኤል እንደ ወትሮ አይደሉም፣ እንደ ቀድሞ እንደሚያውቋቸው አይደሉም። ታቦቱም እያለ ሰው ይሞት ጀመረ። ታቦቱ እያለ እግረኛው ይወድቅ ጀመረ። በአንድ ጦር ሜዳ 30,000 ሰው ወደቀ ይላል። 30,000 ሰው ወደቀ። ታቦቱማ ኃይለኛ ነው። ታቦቱማ እግዚአብሔር ማደሪያ ነው። ታቦቱማ የክብሩ መገለጫ ነው። ታቦቱማ እግዚአብሔር ታምራት የሚያደርግበት ነው። ኋላም ያደርግበታል። ጉዳዩ ከእስራኤል ነበር። ጉዳዩ ከእስራኤል ሽማግሌዎች ነበረ። ችግሩ ከእስራኤል ነበረ። እግዚአብሔርን ማምለክ ቸላ ያሉ፣ ሀገር በልጆች ምክር የምትመራበት ዘመን፣ ሽማግሌዎች ማይደመጡበት ዘመን፣ የእግዚአብሔርን ቁርባን የተናቀበት ዘመን ስለነበረ ነው ታቦቱ ተማረከ። የእግዚአብሔር ታቦት ተማረከ። ታቦት ለምን ይሰረቃል? የእግዚአብሔር ታቦት ተማረከ። ይሄ ኦርቶዶክሳውያን እንዴት ነው ነገሩ? እኛ ጋ ነው ማለት ነው ችግሩ። ወደ ራስ ማየት ነው። ይሄ ሆነ። ታዲያ የእግዚአብሔርን ታቦት ይዘው ወደ አስቆሎና፣ ወደ አዛጦን፣ ወደ ጋዛ፣ ወደ ጌት፣ ወደ አቃሮን፣ ወደ መንደራቸው ይዘው ተወረዱ። በአዛጦን በቤተ ጣዖት ዳጎን የሚባል ጣዖት የሚመለክበት ቤት እግዚአብሔርን ታቦት አኖሩት። ተመልከቱ፣ በእስራኤል ላይ ይህን ያህል ተሳለቁባቸው፣ የታለ አምላካቸው አሏቸው። ወዳጆቼ እስራኤል እኮ እግዚአብሔር ከእነርሱ ጋር በነበረ ጊዜ ኃይለኞች ናቸው። ታስታውሳላችሁ፣ ዳዊት በሳኦል ፊት በቆመ ጊዜ፣ ሳኦል ማለት በጎልያድ ፊት በቆመ ጊዜ እግዚአብሔር ለዳዊት እንዲህ ብሏል፣ አንተ ወደ ጎልያድ፣ ወደዚያ ወደ ፍልስጤማዊው፣ ወዳልተገረዘው ሂድ። ሰልፉ የእግዚአብሔር ነው። ሰልፉ የማን ነው? እግዚአብሔር አብሮን ይውጣ። እግዚአብሔር አብሮት ያልወጣ ተሸንፎ ነው የሚመለሰው። ለዚህ ነው በዚህ በኦሪት ዘጸአት ምዕራፍ 32 ላይ ሙሴ እግዚአብሔር አብሮት ሲወጣ እንዴት እንደሆነ ያውቃል። ባህር ተከፍሏል አይቷል። መና ዘንቧል አይቷል። አለት ተሰንጥቋል አይቷል። አንተ ከእኛ ጋር ካልወጣህ አታውጣናል። አብሯችሁ እግዚአብሔር ይውጣ። ስትወጡ እግዚአብሔር ይውጣ። ስትገቡ እግዚአብሔር ይግባ። ስትነግዱ እግዚአብሔር ከእናንተ ጋር ይሁን። ባዶን ባዶን መውጣት ከባድ ነው። ባዶን መውጣት እንደው ትምህርቴ እንዳይረዝምብኝ ይቅርታ። ሳኦል አንድ ጊዜ እግዚአብሔርን አልታዘዝ ብሎ እግዚአብሔር ከሳኦል ላይ መንግስቱን ነጠቀ፣ ወሰደና ጎረቤቱ ለሆነው ለእሴይ ልጅ ለዳዊት ሰጠው። ሳሙኤል ሂድና ሳኦል አልታዘዝ ብሎኛል ውሰድበት አለውና ወስዶ ዳዊት ተቀባ። የተቀባው ዳዊት ወደ ምድረ በዳ እየዞረ፣ ንጉሱ ግን ቅባቱ የተወሰደበት ንጉስ ቤተ መቅደስ ቤተ መንግስት ይከላወሳል። ቤተ መንግስት ምን ይላል? ይንከላወሳል። ግን ምን ብሎበታል? ተወስዶበታል። አይውሰድብን እግዚአብሔር። ወዳጆቼ እየገባን እየወጣን ምንም የማይሰማን ከሆነ እንዴት ነው? ከባድ ነው። ታዲያ ቤተ ጣዖት አኖሯት። የእግዚአብሔርን ታቦት በጣዖት ቤት አኖሯት። የእግዚአብሔር ታቦትማ ኃይለኛ ናት። እስራኤል ካለቀሱ የእግዚአብሔር ታቦት ኃይለኛ ናት። የኢትዮጵያ አምላክ ኃይለኛ ነው ወዳጆቼ። እኛ ከተዋረድን ዳጎን ከላይ ታቦተ ጽዮንን ታቦቷን ከታች አደረጓት። የእግዚአብሔርን ታቦት በማለዳው ሲመጡ ታቦቱ ከላይ ዳጎን ከታች። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታቦቱ ከላይ ዳጎን ከታች። ደግመው እንደገና ቢያደርጓት አሁንም እንዲሁ ዳጎን ደረቷ እስኪቆራረጥ እጆቿ እስኪሰባበሩ ድረስ የቃል ኪዳኑ ታቦት ይህን አደረገ። 7 ወራት ያህል በፍልስጤም ምድር የእግዚአብሔር ታቦት ተቀመጠች። ለስንት ወራት? ለ7 ወራት። አስጨነቀቻቸው። የእግዚአብሔር ታቦት ምን አደረገቻቸው? ምን አደረገቻቸው? አስጨነቀቻቸው። በአይጥ በእባጭ ምድረ ፍልስጤም ተጨነቀች። ሊቃውንቱ ሌሊት ሲዘምሩ እንዲህ ይላሉ። ታቦተ ሕጉ ለእግዚአብሔር በካህናት ዕጭርት ወበመንፈስ ቅዱስ ክልልት ንጉሥኪ ጽዮን ኢይትመዋዕ ለጸር ወኢየኀድጋ ለሀገር። እንዴት ደስ ይላል! የእግዚአብሔር ታቦት በካህናት የምትታጠር በመንፈስ ቅዱስ የምትከለል ንጉሥ ሆይ ጽዮን ንጉሥሽ አይተውሽም። ንጉሥኪ ጽዮን ኢይትመዋዕ ለጸር፣ ለጠላት አይሸነፍም፣ ወኢየኀድጋ ለሀገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ወዳጆቼ፣ እግዚአብሔር ታላቅ ነው። እስራኤልን አልተዋቸው። ፍልስጤምን ያስጨንቅ ነበር፣ ምድሪቱን ያስጨንቅ ያንቀጠቅጥ ነበር። ታዲያ አምስቱ ነገስታት፣ የፍልስጤም ነገስታት፣ ስንቱ ነገስታት? አምስቱ ነገስታት ተጨነቁ። የጋዛ ንጉስ፣ የአዛጦን ንጉስ፣ የአስቆሎና ንጉስ፣ የጌት ንጉስ፣ የአቃሮን ንጉስ ተጨነቁ። መልእክተኛ ላኩ ወደ ሽማግሌዎች። የእስራኤል ታቦት ከመጣ ጀምሮ እረፍት አላገኘንም አሉ። ምን እናድርጋት ስል ስለ እባጩ አምስት እባጭ ወርቅ፣ ስለ አይጡ አምስት በአይጥ ቅርጽ ወርቅ አሰርታችሁ ታቦቷን በሰረገላ አድርጋችሁ የሚያጠቡ ቀንበር ያልተቀመጠባቸውን ላሞች ፈልጋችሁ በእነርሱ ላይ አድርጋችሁ የቃል ኪዳኑን ታቦት ወደ ሀገሩ ስደዱት አሉ። ወዴት? ወደ ሀገሩ። በክብር ልትመለስ ጽዮን እግዚአብሔር ይመስገን እልል በሉ እንጂ እግዚአብሔር ይመስገን። ጠላትን አሳፍራ ጠላትን አዋርዳ የእግዚአብሔር ታቦት ያን የተማረከችው የእግዚአብሔር ታቦት በእልልታ የምትመለስበት ጊዜ ደረሰ። ቅድም ባልኳችሁ ታሪክ ላይ የኤሊ ልጆች 30,000 ሰራዊት ሲማረክ የኤሊ ልጆች በአንድ ቀን ነው የሞቱ። የ98ቱ ዓመት ሽማግሌ ኤሊም ከወንበር ወድቆ ነው የሞተው። ያን ጊዜ ነው እስራኤላውያን በምርኮ በጠላት እጅ ሲሆኑ ያቺ የፊናስ ሚስት አምጣ ስትወልድ እልል በይ ወንድ ልጅ ተወለደልሽ አሏት። ምን በይ? እልል በይ በሉልኝ። ወንድ ልጅ ተወለደልሽ እልል በይ አሏት። ጊዜው የእልልታ አይደለም አለቻቸው። ጊዜው ምን አይደለም? ጊዜው እልልታ አይደለም። ጊዜው መዝሙር አይደለም። ክብር ከእስራኤል እኮ ለቋል። ለልጁ ስም ብዙ ሊያወጡ ወደዱ። ግድ የለም እሱን አታውጡለት፣ ስሙ ኢካቦድ ነው አለች። ክብር ከእስራኤል ምን አለ? ለቀቀ። ጊዜው መዝሙር አይደለም ለኢትዮጵያ አሁን ጊዜው የጸሎት ነው። ጊዜው የለቅሶ ነው። ጊዜው የእንባ ነው። ጊዜው የሐዘን ነው። እግዚአብሔር ሀገራችንን ይመልከታል። እስራኤላውያን ወደ ባቢሎን በምርኮ በሄዱበት በአንድ ዘመን መዝሙር 136 ላይ እንዲህ የሚል ቃል ሲናገሩ እናያለን። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን። በባቢሎን ወንዞች አካባቢ ሆንን፣ አርቀን ስናያት ኢየሩሳሌምን፣ አርቀን ስናያት ሀገራችንን፣ ቅጥሮች ፈርሰው የአባቶች መቃብር በእሳት ጋይቶ ነበርና አለቀስን። እንዚራችንን መሰንቋችንን አህያ በሚባል ዛፍ ሰቀል፣ ዘምሩ አሉን ይላል። ምን በሉ? የማረኩን ዘምሩ አሉ። የማረኩን እልል በሉ አሉን። ጊዜው የእልልታ አይደለም አላቸው። ዘምሩ አሉን። የመዝሙር አይደለም። መሰንቆ ሰቅለናል፣ እንዚራ ሰቅለናል፣ አንዘምርም። ይሄ ልቅሶ ነው ለእስራኤል ምሕረት ያመጣው። ከዚህ በኋላ ነው ታቦተ ጽዮን ታምራት አድርጋ ጠላት ማርካ ድል ነስታ ወደ ሀገሯ ተመልሳ በአሚናዳብ ቤት የደረሰችው። እነኛ ታቦታት፣ ታቦት የእመቤታችን ምሳሌ፣ ታቦት የማን? የእመቤታችን ምሳሌ፣ የእግዚአብሔር ወልድ ማደሪያው ቤተ ብሎ አደረ ማለት ነው። ታቦት ብሎ ማለት ማደሪያ ማለት ነው። የታቦት የእመቤታችን ምሳሌ። እነኛ ሁለቱ የሚያጠቡት ላሞች ጊደሮቻቸውን ጥጆቻቸውን ትተው ወደዚያ መጡ። እንደውም እዚህ መልክዓ ማርያም ላይ ሰላም ለመከየድኪ እለ ረከቦን መከራ እምፍራተ ቀተልት ሐራ እንበለ አሳይን አመ ሆራ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ እጎላት እምጎልዮን ከመ ኪያኪ አፍቀራ አፍቀርኩኪ አፍቅርኒ እምይእዜ ነግቡ ይላል። እነኛ ሁለቱ የሚያጠቡት ላሞች ጥጃቸውን ትተው ታቦቷን አክብረው መንደራቸውን ለቀው ወደ ቤተ አሚናዳብ እንደሄዱ ማርያም ሆይ አፈቀርኩሽ አፍቅሪኝ። እስቲ አመስግኗት እመቤታችንን። ወደድኩሽ ውደጂኝ። ፍቅሯ አይደርብን፣ ፍቅሯ አይደርብን። ቃል ኪዳኗ ይርዳን። የእግዚአብሔር ታቦት ወደዚያ መጣች፣ ወደ ከተማይቱ ገባች። በአሚናዳብ ቤት ብዙ ዘመን ቆየች። እስከ ዳዊት መንግስት ድረስ፣ የሳኦል መንግስት አልፎ እስከ ዳዊት ዘመን ድረስ ቆየች። ያቺ የቃል ኪዳን ታቦት ከዛ በኋላ ወደ ዳዊት ከተማ ወደ ጽዮን የመጣችበት በዓል ነው የሚከበረው። ባጭሩ በዓሉ ይሄ ነው። ታቦት የእመቤታችን ምሳሌ ነው። ለወልድ ማደሪያው የሆነችው ማናት? እመቤታችን ናት። ጽዮን የምትባለው እሷ ናት። በመዝሙር 132 ቁጥር 13 ላይ ዛሬ በቅዳሴው አጋማሽ እንደሰማችሁት እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፌ ይላል። እግዚአብሔር ጽዮንን መረጣት፣ ማደሪያው ትሆን ዘንድ አዘጋጃት። ማደሪያው ድንግል ማርያምን አመስግኗት፣ እልል ብላችሁ አመስግኗት፣ እልል ብላችሁ አመስግኗት። ፍቅሯ ይብዛልን ወዳጆቼ፣ ፍቅሯ ይብዛልን። በታቦተ ጽዮን፣ በጽዮን የምንመስላት እመቤታችን ናት። ታቦት የእመቤታችን ምሳሌ ነው። በታቦት እመቤታችን ያደረ አካላዊ ቃል ልጇ ነው። አካላዊ ቃል ማን ነው? ልጇ ኢየሱስ ክርስቶስ ነው። እመቤታችንን የኢትዮጵያ ቤተ ክርስቲያን ሊቃውንት እጅግ አድርገው ነው የሚወዷት፣ የምንወዳት። መልዕልተ ፍጡራን ነው የምንላት። መትሕተ ፈጣሪ፣ ከፍጡራን ሁሉ በላይ ናት። ተማሪዎች ለምነው ያደጉባት፣ ስሟን እየጠሩ ያደጉባት። ትዘምራላችሁ ነው? እኔ መዝሙር አልችልም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ እያሉ ሰላም ለእንግድዓኪ ለእሳተ መለኮት ምርፋቁ ዘይቄድስ ነፍሰ ወያጥዒ ሞቁ ማርያም ድንግል ለነዳይ ነዋየ ወርቁ እመ ነገደ ርሑቀ ወሖረ ራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ አንድ እፍኝ ሽምብራ የለኝም ከቤቴ እያለ ምን ነው ፍቅሯ አይደለም።
ተባረኩ። እግዚአብሔር ይባርክ።